ሰላም ሰላም ውድ ተመልካቾቻችን፣ አህመድ እባላለሁኝ። ባለፈው ስለ logic ነበር ስናወራ የነበረው ማለት ነው። ዛሬ አዲሱን portion እንጀምራለን ማለት ነው። ስለ set ነው የምናወራው ማለት ነው። Set ማለት ምን ማለት ነው የሚለውን ነገር በዚህ portion ላይ እንመለከታለን ማለት ነው። በነገራችን ላይ ሁለት chapter ነበር መሆን የነበረበት ማለት ነው። Logic ለብቻው እንደዚሁ ደግሞ set theory ለብቻው ማለት ነው። ነገር ግን በአንድ lecture በአንድ መጽሐፍ ላይ ወይንም በአንድ unit ስለተጠቃለለ በእናንተ module ላይ እኛም ያው ያኑን ተከትለን እንድንሰራ ተገደናል ማለት ነው። እና ሊረዝም ይችላል። ያንን እንዲታውቁልን ማለት እንወዳለን ማለት ነው። ስለ set theory ነው የምንመለከተው ዛሬ፣ introduction ማለት ይቻላል፣ እንደ መግቢያ ማለት ነው። ምንድነው the concept of sets ማለት ምን ማለት ነው የሚለውን ነገር እንመለከታለን ማለት ነው። በዚሁ አጋጣሚ ግን ማስተላለፍ የምንፈልገው ነገር ምንድነው፣ ለ natural ተማሪዎች ፊዚክስ የተዘጋጀ ስላለ ፊዚክስን እንድትከታተሉልን በአክብሮት እንጋብዛለን ማለት ነው። በዚሁ አጋጣሚ ደግሞ like፣ share፣ subscribe ማድረጋችሁን እንዳትረሱ ማለት እንወዳለን ማለት ነው። ዛሬ ምንድነው the concept of sets እንመለከታለን ማለት ነው። Set ማለት ምን ማለት ነው የሚለውን ነገር በተወሰነ መልኩ ለማየት እንሞክራለን ማለት ነው። አብራችሁን ቆዩ። Okay, definition ኑን እስቲ እንመልከተው። Set ማለት ምን ማለት ነው የሚለውን ነገር ስንመለከት a set is any well defined collection of objects ነው የሚለን ማለት ነው። ምንድነው set ማለት ምን ማለት ነው? የ object ኦች ስብስብ ማለት ነው። ነገር ግን ያ ስብስብ well define መሆን አለበት ወይንም በጥሩ መንገድ define ማድረግ የምንችልበት ማለት ነው። መንገድ ወይንም define መሆን መቻል አለበት ማለት ነው። ያ set ውስጥ ያለው collection ማለት ነው። ስለዚህ a set of any well defined collection of objects የሚለን ለዛ ነው ማለት ነው። እንግዲህ the term well define ማለት ምን ማለት ነው የሚለውን ነገር እንመልከተው። ይሄን well define ማለት ምን ማለት ነው የሚለውን ነገር ስንመለከት the term well define here means that the set is described in such a way that one can decide whether or not a given object belongs to a set ነው የሚለን። እንግዲህ ይሄ well define የሚለውን ነገር describe ማድረግ ስንፈልግ ምንድን ነው፣ እንዴት ነው፣ ምን ማለት ነው የሚለውን ነገር ስንመለከት ምንድን ነው፣ ማንኛውም ሰው ማለት ነው የሆነን አባል ማለት ነው እዚህ set ውስጥ ነው ወይስ አይደለም የሚለውን ነገር specifically መታወቅ አለበት ማለት ነው። ያ ማለት የሆነ ሰው አባል ነው፣ የሆነ ሰው ደግሞ አባል አይደለም ብሎ decide ማድረግ የለበትም ማለት ነው። ሁሎቹም በስምምነት እዛ ውስጥ አባል ናቸው የሚለውን ነገር specify መሆን አለበት ማለት ነው። ለምሳሌ እንመልከተው እዚህ ላይ for instance ይለናል the collection of all intelligent people in Africa ነው የሚለን። እንግዲህ ይህንን collection ብንመለከት ማለት ነው intelligent people ኦች አሉ። በአፍሪካ ውስጥ የሚገኙ intelligent people ኦች ስብስብ ማለት ሁሎቹም አፍሪካ ውስጥ የሚገኙ intelligent people ኦች ማለት ነው ስብስብ ካኖት ፎርም ዌል ዲፋይን ሴት ነው የሚለን። እንግዲህ ይሄ ስብስብ set ን well define set ን ማለት ነው ሊፈጥር አይችልም ማለት ነው። ምክንያቱም ምን መሰላችሁ፣ we may not agree on who is an intelligent person or who is not ነው የሚለን። ማን intelligent ነው ማንስ አይደለም የሚለውን ነገር ስምምነት ላይ መድረስ ስለማንችል ማለት ነው። ያ ማለት ስለማንስማማ ማለት ነው። ለምሳሌ አሁን እኔ እከሌ intelligent person ነው ብል ሌላው ሰው ደግሞ ላይስማማ ስለሚችል ማለት ነው። ስለዚህ እንደዚህ ያለው ስብስብ ምንድን ነው set ሊባል አይችልም ማለት ነው። ስለዚህ set ማለት ምን ማለት ነው it is well define መሆን አለበት የምንለው ለዛ ነው ማለት ነው። ሁሎቹም ተስማምተው ይሄ እንትን እስከ set ኡ አባል ነው አይደለም የሚለውን ነገር በግልጽ መታወቅ አለበት ማለት ነው። ስለዚህ set ማለት በዚህ አጋጣሚ ይህንን ይመስላል ማለት ነው። ሌላው ምንድን ነው? The individual object in a set are called element or members ተብሎ ይጠራሉ ማለት ነው። እንግዲህ ከአባላት ውስጥ ያሉት፣ I mean ከ set ውስጥ ያሉት አባላቶች ማለት ነው ወይ አባል ማለት ነው element ወይንም members ተብሎ ይጠራሉ ማለት ነው። ለምሳሌ አሁን እንመለከት። ለምሳሌ አሁን set A ን ልክ እንደዚህ አድርጌ ብገልጸው ማለት ነው። እንግዲህ set A እንዴት ይገለጻል የሚለውን ለወደፊት የምናየው ነገር ነው። በ brace ነው የሚገለጸው። ልክ እንደዚህ አድርጌ 1, 2 ልበለው። ከዛ አሁንም comma three ልበለውና three አልኩኝና ይሄ እዚህ አባል ውስጥ አሁን ለምሳሌ ይሄ set ነው ብለን ሰይመነዋል። Then እዚህ ውስጥ ያሉት አባላቶች እነማን ናቸው? 1, 2, 3 ምን ተብሎ ይጠራሉ? Member ወይንም element ተብሎ ይጠራሉ ማለት ነው። ለዛ ነው the individual object in a set are called elements or Members ተብሎ ይጠራሉ ብለን ያወራነው ማለት ነው። ስለዚህ ከስብስብ ውስጥ ወይንም ከ set ውስጥ ያሉት አባላቶች element ወይንም member ተብሎ በእንግሊዝኛው ይጠራሉ ማለት ነው። ሌላው ምንድን ነው? If x is an element of A ነው የሚለን። እንግዲህ x የ set A አባል ወይንም element ከሆነ እንዴት አድርገን እንጽፈዋለን? This one ማለት ነው። X is an element of set A ብለን እንጽፋለን ማለት ልክ ይህንን symbol እንጠቀማለን ማለት ነው። ሌላው ምንድን ነው? If x is not an element of set A፣ እንደዚሁ ደግሞ x የ set A አባል አይደለም የሚለውን ነገር ለመግለጽ ምን እንጠቀማለን ማለት ነው? X is not an element of set A ብለን ይህንኛውን symbol እንጠቀማለን ማለት ነው። ስለዚህ አባል ሲሆን ይህንኛውን እንጠቀማለን፣ አባል አይደለም የሚለውን ደግሞ ይሄኛውን እንጠቀማለን ማለት ነው። ሌላው ምንድን ነው ማወቅ የሚጠበቅብን? Repeating element in a set does not add a new elements to the set ነው የሚለን። እንግዲህ እዚህ ላይ ምንድን ነው? አባላቶቹን በመደጋገም አዲስ set ሊፈጠር አይችልም ነው የሚለን። እንግዲህ ወይንም set ውስጥ አዲስ ነገር አልጨመርንበትም ማለት ነው፣ ወይንም አልደመርንበትም ማለት ነው። ለምሳሌ እንመልከት። For example ይለናል the set this one እንመልከት። A comma A comma A, they are the same። ምክንያቱም እዚህም A አባል ያለው ይሄኛውም ተመሳሳይ A አባል ነው ያለው፣ እንደዚሁም ደግሞ ይሄም ተመሳሳይ A አባል ነው ያለው ማለት ነው። ስለዚህ ይሄ ማለት ነው ሶስት ጊዜ ስለተደገመ አዲስ set ይሆናል አይደለም። ስለዚህ ሶስቶቹም ተመሳሳይ element ኦች ከሆኑ ልክ እንደዚህ አድርገን መጻፍ ነው ያለብን ማለት ነው። መድግግሞሹ ምንም የሚጠቅመን ነገር ስለሌለ ማለት ነው። ስለዚህ this one is the same to that ማለት ነው። ይሄኛው አገላለጽ ማለት ይሄኛው አገላለጽ ነው። ስለተደገመ ምንም ለውጥ የሚያመጣው ነገር የለውም ማለት ነው። ሌላው ምንድን ነው? An element can be almost anything ነው የሚለን። እንግዲህ element ኦች ማንኛውም ነገር ሊሆኑ ይችላሉ። ለምሳሌ number ሊሆኑ ይችላሉ፣ function ሊሆኑ ይችላሉ፣ እንደዚሁም ደግሞ lines ሊሆኑ ይችላሉ ማለት ነው። ስለዚህ አባላቶቹ ቁጥር ብቻ ናቸው፣ እንደዚሁም function ብቻ ናቸው አይደለም። ቁጥሮች ሊሆኑ ይችላሉ፣ እንደዚሁም ደግሞ function ኦች ሊሆኑ ይችላሉ፣ functions ማለት ነው። እንደዚሁም ደግሞ line ኦች ሊሆኑ ይችላሉ ማለት ነው። የአባላቶች ዝርዝር ማለት ነው። ልክ እዚህ ላይ አሁን በቁጥር ነው እንትን ያልነው። ሌላው ደግሞ እንደዚሁ function ሊሆን ይችላል፣ line ኦች ሊሆኑ ይችላሉ እና element ኦቹ ማንኛውም ነገር መሆን እንደሚችሉ ማወቅ አለብን ማለት ነው። Okay, ሌላው ነገር ምንድን ነው? Set is a single object that contain many elements ነው የሚለን። እንግዲህ ቅድም እንዳወራሁት ምንድን ነው set ማለት ስብስብ ነው ብለናል። እንግዲህ a single ስብስብ ማለት ነው፣ ወይንም a single object ማለት ነው። ያ single object ግን many element ኦች ወይንም ብዙ element ኦች ብዙ አባላቶችን የያዘ ማለት ነው። ለምሳሌ ቅድም የጻፍኩትን ባሳያችሁ A is equals to ብዬ set ልክ እንደዛ አድርጌ ሰራሁና then 1 2 1 2 3 ብዬ ጻፍኩኝ። እንግዲህ እዚህ ላይ ስንመለከት ሶስት አባላቶች አሉት። Then እንግዲህ ይሄኛውን single object ነው set ኡ በአጠቃላይ ማለት ነው። ነገር ግን አባላቶቹ ስንመለከት በዚህ ጊዜ ሶስት ነው። Anyhow ግን set ማለት የ single object ነው፣ ነገር ግን በውስጡ ብዙ element ኦችን የሚይዝ ማለት ነው። ስለዚህ ብዙ element ኦችን መያዝ የሚችል ማለት ነው። ስለዚህ ብዙ element ኦችን መያዝ የሚችል ነው። ለምሳሌ አሁን 1 2 3 ብዬ dot dot አድርጌ ልገልጸው እችላለሁ። ያ ማለት natural number ማለት ነው። ይህንኛውን ልክ እንደዚህ አድርጋችሁ እንድትወስዱልን ነው የምናስበው ማለት ነው። ወይም ደግሞ ልክ በምናውቀው ቋንቋ think of it as box ነው የሚለን። እንግዲህ እዚህ ላይ set ን ልክ እንደ box አድርጋችሁ ውሰዱ ነው የሚለን። It የሚለው እንግዲህ set ን ነው የሚገልጽልን። Then set ን ልክ እንደ box አድርጋችሁ ብትወስዱት box ኡ ውስጥ ላይ ደግሞ ምን አለ? Things አሉ ማለት ነው። በውስጡ ላይ thing ኦች አሉ ወይንም እቃዎች ሊኖሩ ይችላሉ። ጫማ፣ ልብስ or ደግሞ any other things ሊኖሩ ይችላሉ ማለት ነው። እና box ኡ ምን ተብሎ ይጠራል? Set ተብሎ ይጠራል ማለት ነው። Box ኡ ወይንም ሳጥኑ ነገሮችን አቅፎ የያዘው ማለት ነው። ነገሮችን በውስጡ የያዘው ያ set ተብሎ ይጠራል። ነገሮቹ ደግሞ በ box ውስጥ ያሉት ነገሮች ደግሞ ምን ተብሎ ይጠራሉ? Element ተብሎ ይጠራሉ ማለት ነው። Things are elements ተብሎ ይጠራሉ ማለት ነው። ስለዚህ ይሄንንም ማወቅ አለብን ማለት ነው። Okay, ሌላው ምንድን ነው? Notation ስንመለከት generally we use the letter to name sets ነው የሚለን። እንግዲህ capital letter ኦችን set ኦችን ለመሰየም እንጠቀምበታለን ማለት ነው። ይሄ እንግዲህ ስምምነታችን ነው ማለት ነው። Small letter ኦችን ደግሞ element ኦችን ለመግለጽ ለመወከል እንጠቀምበታለን ማለት ነው። Small letter to represent elements ነው የሚለን ማለት ነው። ስለዚህ capital letter የምንጠቀመው አሁን እስካሁን ይሄንኛውን lecture ኦች አሁን ለወደፊትም የምንመለከተው ማለት ነው set ኦችን ለመግለጽ capital letter ኦችን ነው የምንጠቀመው። Element ኦችን ለመግለጽ ደግሞ small letter ኦችን እየተጠቀምን አብረን እንሄዳለን ማለት ነው። ሌላው ምንድን ነው? The symbol this one ማለት ነው። The symbol this one stands for the phrase is what an element of ተብሎ ይገለጻል ማለት ነው። ይቺ symbol እንግዲህ ይሄንኛው symbol ማለት ነው ምን ተብሎ ምን የምትለዋን phrase ይይዛል ማለት ነው። Is an element of ማለት ነው። እንግዲህ ይሄኛውን symbol የምንጠቀመው it is an element of ብለን an element of ብለን እንደሆነ ከዚህ ቀደም ስላየነው ማለት ነው። Or belongs to ተብሎ ሊሆን ይችላል ማለት ነው። በሌላ እንግሊዝኛ ደግሞ belongs to ብላችሁ መሄድ ትችላላችሁ ማለት ነው። ይሄንኛውን symbol ማለት ነው። So x is an element of A ማለት ይሄኛው symbol ማለት ይሄኛው ሳላነበው በፊት ማለት ነው። X this one ማለት ነው። Read as ምን ተብሎ ይነበባል ስንል x is an element of set A ወይንም A ተብሎ ይገለጻል ማለት ነው። እንግዲህ A የሚባለው set ነው ብለን ስላወቅን ነው ማለት ነው። ስለዚህ ልክ በዚህ አይነት symbol ከተጻፈ x is an element of A ተብሎ ይገለጻል። ወይንም ደግሞ x belongs to A ማለት ነው። X belongs to A ማለት ነው። ይሄም በተመሳሳይ ሁኔታ ይሄንኛውን ነው የሚገልጽልን ማለት ነው። We write the statement x does not belongs to A ከሆነ ደግሞ ወይንም x is not an element of A ከተባለ ወይንም x does not belongs to A ከሆነ የምንጽፈው ልክ ከዚህ ቀደም እንዳወራነው ማለት ነው። ይሄን symbol እንጠቀማለን ማለት ነው። ስለዚህ ይህንን ስምምነት ስለሆነ ተስማምተን ለወደፊት የምንሰራቸው example ኦች ላይም እንደዚሁ ደግሞ ሌሎች lecture ኦችም ላይ ይሄንን እየተከተልን ነው የምንሄደው ማለት ነው። ሌላው ምንድን ነው? If set A contains no elements ነው የሚለን። እንግዲህ set የሆነ set አለ A የሚባል set፣ ያ set ደግሞ አባላቶች ከሌሉት ማለት ነው ወይንም element ኦች ወይንም member ኦች ከሌሉት it is an empty set ነው የሚለን። እንግዲህ ይሄ ምን ተብሎ ይጠራል? Empty set ተብሎ ይጠራል ማለት ነው። Empty ማለት እንግዲህ ባዶ ስብስብ ማለት ነው። ባዶ ስብስብ ተብሎ ይጠራል ማለት ነው። ያ ማለት በውስጡ ምንም አባላቶች ከሌሉት ማለት ነው። Then it is represented by the symbol this one ነው የሚለን። ይሄን symbol ነው የምንጠቀመው ማለት ነው። እንግዲህ empty set ስንባል ይሄን symbol እንጠቀማለን። Or ደግሞ ይሄንኛውን symbol መጠቀም ትችላላችሁ። ልክ እንደዚህ አድርጋችሁ ማለት ነው። ሁለት braces ልክ እንደዚህ አድርጋችሁ ማለት ነው። ይሄ empty set ነው የሚገልጽልን ማለት ነው። Or ደግሞ think of an empty set as a box with no things ነው inside ነው የሚለን። እንግዲህ empty set ን ባዶ ሳጥንን መውሰድ ትችላላችሁ ማለት ነው። ባዶ box ን በውስጡ ምንም ነገር ሳይኖር ያንን empty set ተብሎ ነው የሚጠራው ማለት ነው። ሌላው since the phrase the set of occur so often ነው የሚለን። እንግዲህ ምንድን ነው ይሄ the set of የሚለው phrase ብዙ ጊዜ የሚደጋገም ስለሆነ we use the symbol braces ነው የሚለን። ምንድን ነው the set of the set of እያልን በ phrase ከምንገልጸው braces እንጠቀማለን ማለት set መሆኑን ለመግለጽ braces ወይንም curly bracket ተብላ የምትጠራዋን ይሄንኛውን እንጠቀማለን ማለት ነው። ይሄን symbol ነው የምንጠቀመው። Set ስንባል the set of ብለን ስንል ይሄኛውን symbol እንጠቀማለን። ይሄን phrase ኡን ትተነዋል ማለት ነው። ስለዚህ curly brace ወይንም ደግሞ brace ን እንጠቀማለን ማለት ነው። For instance ነው የሚለን። ለምሳሌ እንመልከተው። The set of all vowels in the English alphabet የሚለውን ይሄንኛውን በሙሉ ይሄኛውን phrase በሙሉ ማለት ነው እንዴት አድርገን መጻፍ እንችላለን? This one ማለት ነው። The set of የሚለውን ይኸው በ braces ወይንም curly bracket ያልነው ማለት ነው። ይሄ ልክ እንደዛ አደረግንና all vowels in English alphabet ብለን ጻፍነው ማለት ነው። ስለዚህ ሁሎቹም በእንግሊዝኛ የሚገኙ vowel ኦች ስብስብ ማለት ነው። ልክ እንደዛ አድርገን ገለጽነው ማለት ነው። እንግዲህ በእንግሊዝኛ ውስጥ ያሉትን vowel ኦች ስንመለከት ደግሞ ወይንም በእንግሊዝኛው alphabet ያሉ አናባቢዎች ማለት ነው እነማን ናቸው? A E I O U ናቸው። ስለዚህ እነዚህን አናባቢዎች ልክ በዚህ form መጻፍ እንችላለን ማለት ነው። ልክ እንደዛ አድርገን ገለጽነው ማለት ነው። The set of all vowels in English alphabet የሚባሉት እንግዲህ በእንግሊዝኛ alphabet ውስጥ ያሉ አናባቢዎች እነዚህን ይመስላሉ ማለት ነው። Okay, note that for each objects ነው የሚለን። እንግዲህ ማወቅ የሚጠበቅብን ምንድን ነው? ለሁሎቹም object ኦች for each object x ነው የሚለን and each set A ነው የሚለን። እንግዲህ እያንዳንዳቸው እንግዲህ set አለን A፣ ይሄኛው set A አለን።
እንደዚሁ ደግሞ ለእያንዳንዳቸው ደግሞ እንደዚሁ ለእያንዳንዳቸው set X የሚባል object አለ ማለት ነው። Then exactly one ነው የሚለን። እንግዲህ ምንድን ነው የሆነ አባል አለ ከተባለ ለምሳሌ ይህን እንመልከት። Exactly one of this one ነው የሚለን። X is an element of A or X is not an element of A ነው የምንለው ማለት ነው። ያ ማለት ነው X የ set A አባል ነው ወይንም አይደለም የሚለውን ነገር ነው እንጂ የምንወስደው ሁለቱንም መሆን አይችልም ማለት ነው። But not both must be true ነው የሚለን። ያ ማለት ነው X is an element of A and X is not an element of A ማለት አንችልም ማለት ነው። ሁለቱንም መሆን ስለማይችል ማለት ነው። ለምሳሌ አሁን የሆነ example ብንወስድ ማለት ነው የሆነ ስብስብ ውስጥ ላይ የሆነ ሰው አለ ወይንም የለም ነው እንጂ ምንለው አለም የለም ብለን መግለጽ አንችልም ማለት ነው። ለምሳሌ አሁን set A ልክ ቅድም የጻፍኩትን መልሼ ልድገመውና ልክ እንደዚህ አድርጌ ማለት ነው። ልክ እንደዚህ አድርጌ ልድገመውና one two ብዬ ጻፍኩኝ። አሁንም ከዛ ደግሞ three ብዬ ጻፍኩኝ። ይሄ እንግዲህ ስብስብ ነው ብለን ከዚህ ቀደም አውርተናል። Then one is an element of A እንላለን። ነገር ግን one is not an element of A ማለት አንችልም። ምክንያቱም ሁለቱንም መሆን አይችልም። ምክንያቱም አባል ስለሆነ እዚህ ላይ ማለት ነው። አባል ስለሆነ ማለት ነው። ለምሳሌ ግን four ን እንውሰድ ደግሞ አራትን በምንወስድበት ጊዜ ከስብስብ ውስጥ የሉም የለችም አይደለ? ስለዚህ ከስብስብ ውስጥ ከሌለች ምን እንላለን? One is, I mean, four is not an element of A እንላለን ማለት ነው። እስኪ አንድ example እንውሰድ። ለምሳሌ እናንተ የምትማሩበት section 50 ተማሪዎች አሉ ተብሎ ቢታወቅ ማለት ነው። እንግዲህ 50 member አለው ማለት ነው፣ በሌላ አነጋገር ማለት ነው። እና የሆነ ሰው መጥቶ እከሌ የሚባል ተማሪ አለ ወይ ተብላችሁ ብትጠየቁ የሆነ ስም ጠርቶ ማለት ነው ከበደ፣ አየለች or ደግሞ ሰሚራ እያለ ሊጠይቃችሁ ይችላል። እና በዚህ ጊዜ እናንተ እንደዚህ ያለ ተማሪ አለ ወይ ተብላችሁ ስትጠየቁ አለ ወይንም የለም ብላችሁ ነው ልትመልሱ የምችሉት ማለት ነው። ያ ማለት ለምሳሌ አሁን ከበደ የሚባል ተማሪ አለ ወይ ተብላችሁ ስትጠየቁ ልትመልሱ የምትችሉት አዎ ወይንም አይደለም ብላችሁ ነው ማለት ነው። ያ ማለት ነው እሱ እየጠየቃችሁ ያለው ምንድን ነው? ከበደ የሚባል ተማሪ እዚህ section ውስጥ አለ ወይ ተብላችሁ ጠየቃችሁ ማለት ነው። ከበደ የዚህ class አባል ነው ወይ ወይንም member ነው ወይ ነው የሚለን ማለት ነው። ወይንም element ነው ወይ ነው የሚለን ማለት ነው። ስለዚህ እንደዚህ ያለ ጥያቄ በሚጠይቃችሁ ጊዜ ምንድን ነው ነው ወይንም አይደለም የሚለውን ነው ልትመልሱ የምችሉት ማለት ነው። ሁለቱንም ልትመልሱ አትችሉም ማለት ነው። አዎም እንደዚህ ደግሞ አይደለምም የሚለውን ጥያቄ መልስ ልትመልሱለት አትችሉም ማለት ነው። ምክንያቱም ሁለቱንም የሆነ member ም የሆነ member ም ያልሆነ ተማሪ ስለሌለ ማለት ነው። ያ ማለት እናንተ section ካለ የ section ኑ አባል ነው። እንደዚህ ደግሞ ከ section ኣችሁ ደግሞ ከሌለ ደግሞ እንደዚሁ የ section ኣችሁ አባል አይደለም ብላችሁ ነው እንጂ ልትመልሱ የምትችሉት ሁለቱንም መመለስ አትችሉም ማለት ነው። ይህንን የሚነግረን ማለት ነው። ስለዚህ note for each object X ነው የሚለን and each set A exactly one X is an element of A or X is not an element of A but not both must be true የሚለን ይህንን ነው የሚነግረን ማለት ነው። ስለዚህ ይህንን ማወቅ አለብን ማለት ነው። እንደ ጀማሪ ይህንኛውን section እንደጀመርነው ማለት ነው set ን ማለት ነው። ለዛሬ እዚህ ላይ ይበቃናል ማለት ነው። በዚሁ አጋጣሚ like፣ share፣ subscribe ማድረጋችሁ እንዳይለየን ነው የምንለው ማለት ነው። በዚሁ አጋጣሚ ለ natural ተማሪዎች አሁን ማሳሰብ የምንፈልገው ምንድን ነው፣ ፊዚክስ የተዘጋጀ lecture ስላለ ያንን እንድትመለከቱ በአክብሮት እንጋብዛለን ማለት ነው። ለዛሬ እዚህ ላይ ይበቃናል። እናመሰግናለን።